አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ የገሪዛን ቤተሰቦቼ ሁላችሁም እንደምናላችሁ፣ ሁሉን የሚችል አምላክ ስሙ ብሩክና ምስጉን ይሁን። እንግዲህ የእግዚአብሔር ልጆች በሐምሌ 10 18 ጀምሮ ለ10 ቀን ወደ እስራኤል፣ ከሐምሌ 16 ጀምሮ ለ10 ቀን ወደ እስራኤል ሀገር ጉዞ እናደርጋለን። እግዚአብሔር ቢፈቅድ ከአጋፔ ቤተሰቦች ጋር አንድ ላይ ሆነን፣ ያው ገሪዛንም አንድ ቤተሰብ ስለሆነ እና ለ10 ቀን እንቆያለን። ቤተሰቦቻችሁን መላክ የምትፈልጉ ሰዎች፣ ውጭ ሀገር የምትኖሩ ትልቅ ሰዎች ወላጆቻችሁን መግባት መውጣት የሚችሉ ቤተሰቦች ወላጆች ካላችሁ፣ ደግሞ ውጭ ሀገር ነዋሪዎች የሆናችሁ ኢትዮጵያ መግባት መውጣት የምትችሉ ቤተሰቦች አብረን መሄድ እንችላለን እና ጥሩ ጊዜ እናሳልፋለን። እግዚአብሔርን ተአምራዊ የጌታችን ኢየሱስን የተገለጠባቸውን ቦታዎች ሀገረ ኢየሱስን ሀገረ ማርያምን አይተን እንመለሳለን። 0911 413 80 ስልኬ ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላይ አለሁ። አሳውቁኝ መልእክታችሁን። እንዲሁ ገሪዛንም subscribe በማድረግ ሳታደርጉ እንዳትሰሙ፣ like ሳታደርጉ አትውጡ። እግዚአብሔር ይባርካችሁ። ታንጻችሁበት ከሆነ በትምህርቱ ሰዎች እንዲታነጹበት አካፍሉ። ክፉ አይንካችሁ። የእግዚአብሔር ቃል እርስ በርሳችሁ ከመዋደዳችሁ ወይም ከመዋደድ በቀር ሌላ ዕዳ አይኖርባችሁ ይላል። እናንተ እግዚአብሔር ፍቅረኞች አድርጎ ያጣምራችሁ፣ ወደ ትዳር የምትንደረደሩ እሱን ሩቁን ዓለም የምታስቡ ነገር ግን መሀል ላይ እንዴት አይነት ኑሮ መልመድ እንደሚገባችሁ ነው ሐዋርያው የሚያስረዳው። እርስ በርስ መዋደድን መለማመድ ያለባችሁ። እርስ በርስ መዋደድን መልመድ በራሱ ጊዜ ይፈልጋል። 1 2 ዓመት፣ 1 ዓመት፣ 3 ዓመት ቀድማችሁ፣ በተለይ ከተማ ሰዎች ቀድመን ነው የምንተያየው። ቶሎ ሮጠን አንጋባም። ምክንያቱም ተያይተን ነው፣ ተግባብተን ተያይተን ነው። እና እነዚህ ዓመታት ፍቅርን የምትለማመዱባቸው፣ መዋደድ የምትለማመዱባቸው ዓመታት ናቸው። ምክንያቱም ምንም ስሜት የሌለው አንድ ሰው ምንም ስሜት ከሌላት አንድ ሴት ጋራ በአጋጣሚ ይተዋወቃል። ደስ ትለዋለች ወይ ደስ ይላታል። ከዛ ነው እንግዲህ ግንኙነት የሚጀመረው። እንደምታውቁት ያን ስሜት የሌለውን ሰው ወይም ያችን ስሜት የሌላትን ሴት በመዋደድ መረብ ማጥመድ ማለት ነው። እርስ በርስ በመዋደድ አንዱ አንዱን በመውደድ ማጥመድ ነው። እሱ ደግሞ ጊዜ የሚፈልግ፣ ትጋት የሚፈልግ፣ ትዕግስት የሚፈልግ ነው መዋደድ። መዋደድ ማለት ከልብ መቀበል ማለት ነው። ከልብ ደስተኛ ሆኖ መቀበል። ደስ ይለኛል ይሄ ሰው፣ ይሄ ልጅ ደስ ይለኛል ብላ ነው የምትወደው። እሷ በጣም ደስተኛ ነች፣ ከእሷ ጋር በመሆኔ በጣም ደስተኛ ነኝ ብለህ ነው የምትወዳት። ስለዚህ መዋደድ ከልብ ደስተኛ ሆኖ ከልብ መቀበል ማለት ነው። እሱ ልምምድ ነው። አያችሁ። ስለዚህ አብራችሁ እስክትጋቡ ድረስ ባሉ ጊዜያቶች ይሄንን ቅዱስ የመዋደድ ኑሮ የምትለማመዱበት፣ በቃ ምክንያት እየፈጠራችሁ የምትዋደዱበት ጊዜ እንጂ ምክንያት እየፈጠራችሁ ተቃራኒውን ነገር የምትኖሩበት አይደለም። አሁን አንዳንድ ሰዎች እንደምታውቁት እኛ ኢትዮጵያውያን በአብዛኛው አሉታዊ ነን። ነገሮችን በቀና ከማየት ይልቅ በዛኛው አቅጣጫ ማየት፣ በዛኛው አቅጣጫ መገምገም፣ በዛኛው አቅጣጫ ማሰብ የምንወድ ነን፣ አሉታዊ በሆነው መንገድ ማለት ነው። ስለዚህ ነገሮችን ይሄ በጣም በጎን positive ን ፍቅር መውደድን ከማሳደግ ይልቅ መፈላለግን ማሳደግ፣ መጨቃጨቅን ማሳደግ፣ መኮራረፍን ማሳደግ መለማመድ ይጀምራሉ አንዳንድ ወጣቶች። በእነዚህ 2-3 ዓመታት እነዚህን መጥፎ ጎጂ ልምምዶችን ይለማመዳሉ ማለት ነው። እና ለምሳሌ 3-4 ቀን 5-6 ቀን ተኮራርፈው ያድራሉ። ስለዚህ ይሄ በትዳር ውስጥ አንድ ወር ለመኮራረፍ መነሻ ነው ማለት ነው። ሰው ደግሞ ባልና ሚስት ከሆነ በኋላ አንድ ቀን ተኮራርፎ ማደር የለበትም። ችግሩን ፀሐይ ሳይገባ ፈቶ ማደር ነው ያለበት። ግን አሁን እዚሁ ቀድማችሁ ባላችሁ ኑሮ መኮራረፍን ተግባራዊ ማለት ትጀምራላችሁ። እግዚአብሔር ቃል ግን የሚለው ወንጌል ምን ይላል? እርስ በርስ ከመዋደድ በስተቀር ሌላ ዕዳ አትልመዱ ነው። ሌላ ዕዳ አይኖርባችሁ ማለት ነው። እና መኮራረፍን የሚለማመዱ አሉ፣ መበቃቀልን የሚለማመዱ አሉ። ለምሳሌ ትንሽ ጊዜ ሲጣሉ እሱም ቶሎ ሌላ ሴት ጋር ይሄዳል፣ እሷም ሌላ ወንድ ጋር ትሄዳለች። ግን ውሸታቸውን ነው ለማስቀናት እርስ በርስ እንዲህ አይነት ጥቃቶች ይለማመዳሉ። ችግሮቻቸውን በመወያየት በመቀራረብ መፍታት ሲገባቸው እሱ በሴት እያስቀናት ያናድዳታል፣ እሷ በወንድ እያስቀናች ታናድደዋለች። እንዲህ አይነት ልምምድ ሲመጣ ሲያድግ ወደፊት ቅር ካለው ሌላ ሴት ጋር ሄዶ ይተኛል ማለት ነው። እሷም ካገባችው በኋላ ቅር ካላት ሌላ ወንድ ጋር በመሄድ ለምደዋለች ማለት ነው። ይህን መጥፎ ልምምድ ቅድመ ጋብቻ መለማመድ ማለት ነው። ሌላው ተገቢ ያልሆነው ልምምድ ከመዋደድ በስተቀር ሌላው ዕዳ የሚባለው ልምምድ ክፉ ንግግሮች ናቸው። በአብዛኛው እኛ ሀገር ብልግና መሳደብ ብቻ ነው ስድብ ነውር የሚባለው አይደል? ብልግና የሚባሉ ቃላት ከጾታ ጋር ከዚህ ጋር በተገናኘ ነውር የሚባሉ ቃላትን መናገር እንጂ በአብዛኛው ቤተሰብ ውስጥ እንደ ነውር የሚታየው አንተ ደደብ ነህ፣ አንቺ አህያ ነሽ መባባል normal የሆነበት ቤተሰብ ውስጥ ያደገ ልጅ አለ። ስለዚህ ስድብ ማለት ማንኛውም ሰው ስሜቱን የሚገልጥበት ቀላል መሳሪያ ነው ብሎ የሚያስባል። ግን በጣም አደገኛ፣ ሰውን በጭንቅላቱን በድንጋይ እንደመፈንከት እንደመምታት፣ አቤል በቃየል ድንጋይ እንደሞተ የሚገል ድንጋይ እንደሆነ ስድብ ብዙዎቻችን አንረዳም። እና አብራችሁ የኖራችሁ በፍቅር ግንኙነት ስትናደዱ አንቺ እሱን የፈለግሽውን እየተናገርሽ በ text የሚሆን በአንደበትሽ የምትሰድቢው ከሆነ እሱም ለዛ አጸፋ በስድብ እየመለሰልሽ በኋላ ደግሞ sorry sorry የተባበላችሁ ስትተቃቀፉ ስትሳሳሙ ብትታዩ አደገኛ ልምምድ ውስጥ ነው ያላችሁት ማለት ነው። ምክንያቱም ስድብ ብዙ ትዳርን ሲያፋታ፣ ብዙ ችግር ሲፈጥር፣ ኑሮን ሲያወሳስብ ነው። የቂም ዕዳ ሲተው ሰዎች እንዳይታረቁ እንቅፋት ሲሆንባቸው እንዲህ ብላኛለች፣ ከልቤ የማይወጣ ነገር ተናግራኛለች ሲባባሉ ታያላችሁ። እና አሁን መሳደብ ከተለማመዳችሁ ተጋብታችሁ በደንብ አድርጋችሁ ትሰዳደባላችሁ። በስድብ ምክንያት ልትፋቱም ትችላላችሁ ማለት ነው። መጥፎውን ዕዳ መልመድ የሚባለው አንዱ ይሄኛው ነው። መልመድ ያለባችሁ ግን መዋደድ፣ ፍቅርን መግለጽ፣ በጎ ነገር በመናገር፣ አንዳችሁ አንዳችሁን በማድነቅ፣ መልካሙን ጎን በመናገር፣ መጨመር የሚገባውን በመጨመር፣ አንዱ አንዱን በማጀገን መለማመድ ማደግ ነው የሚገባችሁ እንጂ ያኛው መንገድ በጣም ጎጂ ልምምድ ነው። እዚህ ልምምድ ውስጥ ያላችሁ ወጣቶች የተፋቀራችሁ በጥንቃቄ እንድትሰሙኝ እፈልጋለሁ። መጥፎ ልምምድ ነው። እግዚአብሔር ቃል እውነት ነው። ሕግ ለእግሬ መብራት ለመንገዴም ብርሃን ነው ይላል። እናንተ አሁን የምትሰሙት የእግዚአብሔር ቃል አምናችሁ ከተቀበላችሁት ለእግራችሁ መብራት ለመንገዳችሁ ብርሃን ይሆናል። ሁልጊዜ ታመሰግናላችሁ እግዚአብሔር። ይህን ቃል ሰምቼ ከእብደቴ ተመለስኩኝ፣ ከስተቴ ታነጽኩኝ ማለት ትጀምራላችሁ ማለት ነው። እና ይህንን መልመድ። ሌላው ቺት መደራረግ፣ ለምሳሌ አብራችሁ ተፋቅራችሁም ግን ስሜታዊ ሰዎች አሉ፣ ስሜታቸውን የማይቆጣጠሩ፣ በተገኘው አጋጣሚ ፍቅረኛ ያለችው ከሌላ ሴት ጋር የሚሄድ ወንድ አለ ተደብቆ፣ እሷም አይተናል መቼም አንዳንድ ቪዲዮዎች እያየሁ ነበር ሰሞኑን በዚህ በአንዳንድ ቻናሎች ላይ ሰርጓ ተነገ ወዲያ ሆኖ cheat ልታረግ ከአንድ ወንድ ጋራ ስትገባና ሲቀርጻት በካሜራ እያሳየን ነበር። ሰርጓ ተነገ ወዲያ ነው። እንግዲህ እንደዚህ አይነት መጥፎ ልምምድ የሚለማመዱ፣ አሁን ይሄን ልምምድ ያመጣችሁ ዝም ብላ አይደለም፣ እች ልጅ ብዙ ጊዜ ተለማምደዋለች ማለት ነው። Cheat ማድረግን፣ ማታለልን፣ አንድ ወንድ ላይ ሌላ ደርቦ መሄድን እንደ እርድና እንደ ስልጣኔ የምታይ ሴት ነች ማለት ነው። 3 ቀን ሲቀረው ከባሏ ጋር ለመጋባት ከሌላ ወንድ ጋር ለመተኛት አንድ room መግባት ማለት ምን ማለት ነው? እንዲህ አይነት ልምምድ አሁን ነው የሚጀመረው። ስለዚህ cheat ማድረግን መለማመድ ዕዳ የሆነ ልምምድ ነው ይሄ። ከመዋደድ ይልቅ ይህንን መለማመድ፣ እሱ አታይም ችግር የለም፣ እሱም አያይም፣ እስካላየው ድረስ ኃጢአት አይመስለንም። እና በኋላ ግን ከተጋባም በኋላ ካልተመቸን ተነስተህ ትሄዳለህ ማለት ነው። እሷም ተነስታ ትሄዳለች። መጥፎ ልምምዶች ናቸው እነዚህ፣ ዕዳ የሆኑ ልምምዶች። ዕዳ አይኑርባችሁ ከመዋደድ በስተቀር የሚለው የእግዚአብሔር ቃል አንዱ ይህንንም ሀሳብ ነው። ወጣቶች በደንብ መጠንቀቅ አለባችሁ። እና መዋደድን ለምሳሌ አንዳችሁ ለአንዳችሁ መልካም ቃል መነጋገርን፣ የምታደንቁትን ነገር ማውራትን፣ ደግሞ መተናነጽን፣ አንቺ ወንድሽን ጀግና ማድረግ፣ ጎበዝ ማድረግ፣ ሰራተኛ፣ አፍቃሪ፣ ታታሪ፣ ለራሱ ኃላፊነት የሚሰማው ሰው እንዲሆን መጣር በመልካም ንግግርሽ። ምክንያቱም አንቺ ስታደንቂው ሺህ ወንድ ከሚያደንቀው ትልቅ ነው ለሱ የአንቺ አድናቆት፣ የአንቺ ምስጋና፣ የአንቺ ደስተኝነት እና በሱ የአንቺ በመሆኑ ያወጣት ለሱ የምትገልጭለት ስሜት ጀግና ያደርገዋል። በዛ ውስጥ ጀግና ማድረግ፣ አንተም ሚስት በራሷ የምትተማመን እንድትሆን ፍቅረኛ መገንባት፣ መርዳት፣ ማገዝ፣ ሙሉ ሰው እንድትሆን፣ ቤትን እንድትመራ፣ አብራችሁ ቤቱ እንድትይዙት እንድትበረታ መርዳት ነው ያለብህ። ይሄ መዋደድ ይባላል። ስሜትን ከመግለጽ ጋር፣ ፍቅርን ከመግለጽ ጋር፣ በጎ ሀሳብን ቅን ሀሳብን ከመግለጽ ጋር፣ አንዳችሁ ለአንዳችሁ በሆነ ነገር ከመደሰት ጋር በዚህ በዚህ ሁኔታ ፍቅርን መለማመድ አለባችሁ። ያው ፍቅር ሲባል romantic የሆነውን አልጋ ላይ መተኛት፣ መሳሳም ማንም ሰው ያደርገዋል። ይሄ ይኸውላችሁ የምድር አራዊትም እርስ በርሳቸው ሩካቤ ይፈጽማሉ። ምንም ችግር የለም። አዕዋፍም ይሳሳማሉ። እኛ ሰዎች ግን ከዚህ ባለፈ አንዳችን ለአንዳችን ዋጋ በመስጠት ፍቅርን እና መዋደድን መለማመድ ይኖርብናል። ክፉ አይንካችሁ ቤተሰቦች፣ የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ፍቅራችሁን ይባርክ።